ናችሁ? እኔ ጋር ሁሉም እግዚአብሔር ይመስገን ሁሉም ሰላም ነው። እኔ ጋር እናንተ እንዴት ናችሁ? ያው እንግዲህ ዛሬ በአንድ ነገር ከተፍ ብያለሁ። ሌላ ደግሞ በአዳዲስ ቪዲዮዎች እንድመጣ subscribe እና የደወል ምልክቷን on በማድረግ እንድትከታተሉኝ ስል ከዚሁ እገልጻለሁ። Like comment ኡም እንዳይረሳ። ዛሬ ማሳያችሁ እንግዲህ በባለፈው ቪዲዮ ላይ እንዳሳየኋችሁ ያለ ማሽን የቁጥር ደረጃዎችን ነበር ያሳየኋችሁ። ዛሬ ደግሞ normal በማሽን የትኛው ላይ የሚለውን ነገር አሳያችኋለሁ። ዜሮ ማለት ይሄ ነው። በዜሮ ማለት የሚሰራው የትኛው ይሄ ዜሮ ማለት ይሄኛው ነው። ዜሮ ከሰራም በኋላ የሚቀጥለው ነገር አንድ ቁጥር ነው። አንድ ቁጥር ነው። አንድ ቁጥር ይኸው አንድ ቁጥር የት እዚህ ድረስ እዚህ እስከዚህ ድረስ እንሰራለን። በአንድ ቁጥር ከሰራም በኋላ የሚቀጥለው ምንድነው? አንድ ተኩል። አንድ ተኩል ማለት ደግሞ ይቺ ናት። በራሱ ነው። በሌላ ማሽን ደግሞ ሌሎችን ቁጥር አይነቶች ልዩነት አላቸው። እነሱንም ማሳያቸዋል። So ከዚህ ቀጥሎ ያለው ከአንድ ቁጥር ቀጥሎ እችን አንድ ተኩል እንሰራታለን። እችን ከሰራን በኋላ የሚቀጥለው ምንድነው? ሁለት ቁጥር ነው። ሁለት ቁጥር አሁንም ማሳያቸዋለሁ። በዚህ አሁን በራሱ ማሽን ያው ሁለት የት እዚህ ድረስ እዛ ከዚህ በኋላ ያለው ደግሞ እንደ ፀጉሩ አይነት ሶስት እንቀጥላለን። ሶስት ቁጥር ከሰራን በኋላ አሁን ይህን ከሰራን በኋላ እዚህኛው ላይ ያለውን አራት ሶስት ቁጥር ካደረግን እንደ ፀጉሩ ሁኔታ አራትን እንጠቀማለን። አራትም ይሄው ግን ከዛ ወደ ታች ስንመለስ ደግሞ ወደ ታች እየቀነስን እንመጣለን። ሁለት የሰራነውን በሁለት ቁጥር የሰራነውን በአንድ ተኩል ይኸው አንድ ተኩሏን መልሰን ወደ ታች እንሰራለን ማለት ነው። ይሄ ወደ ታች ሲደረግ የሁለቱ በዚህ ነው የሚሰራው። ከዛ አንድ ተኩል የሰራነውን ደግሞ ይኸው ወደ ታች ይህን ከሰራን በኋላ 0.5 በቁጥርም አለች። በዚህም በራሱ በማሽኑም ደግሞ 0.5 መጠቀም እንችላለን። ይኸው ልክ ይሄ ሲሆን 0 ነው፣ እንደዚህ ሲሆን 0.5 ነው። ይህን ከጨረስንም በኋላ ይህን ስንሰራ ከየት አንድ ቁጥር የሰራነውን ግማሿን ነው የምናነሳ 0.5 ስንጠቀም ወይ በዚች ወይ ደግሞ በማሽኑ ጥርስ በዛው በቶንዶሱ በዛው ላይ እንጠቀማለን። ሁለት ነው ያለው 0.5 ከቁጥር አለው ቁጥር 0.5 በዚህ ልክ ይህን ደግሞ አለው። ስንጨርስ ምንድነው ከጨረስነው በኋላ ቅርጽ የሚወጣበት ልክ ቁጥር አያያዛችን ወይም ቅርጽ ስንወጣ እንደዚህ ስንሰራ የነበረውን ቀይረን እንዴት ነው የሚሆነው? ከዚህ ወደዚህ እናነሳለን ማለት ነው። So ይሄኛው የእቺ 90 ዲግሪ ወይም V አይነት የምትመጣዋ ከዚህ ወደዚህ የምንመጣበትን ቅርጽ ካረፈ በኋላ የዚችኛዋ ጠርዝና የዚህኛው ጠርዝ እኩል መምጣት አለበት። ከዛ እቺን ቅርጽ ይሰጠናል። ከዛ እዚህ ደግሞ half ነው የምንይዘው። ሙሉ በሙሉ እንደዚህ አይቀመጥም። በዚችኛዋ ጠርዝ ነው። እዛ ልክ እንደዚህ እንደዚህ እያደረግን timing አለው የተወሰነ ፍጥን ፍጥን ማለት የለብንም። ረጋ ብለን curve ኡን ይመጣል ወይም ጨረቃ ቅርጽ አይነቷን ይሰጠናል። ምንድነው timing አለው። በዚች ልክ እዚህ ጋር ስንደርስ ይሄኛው አካባቢ ከፍ ይላል። ይሄኛው የማሽን ጥርስ ይሄኛው በኩል ከፍ ሲል ይይዘዋል ማለት ነው። በዚህ ልክ ነው። ከተመቻችሁ subscribe፣ like ኡን፣ share አድርጉ። በሌላ በተሻለ ቪዲዮ እመጣለሁ። ሰላም ሰንብቱ።